ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቻችን እንደምን ሰንብታችኋል? ዛሬ የምንገኘው በአቃቂ ቃሊቲ ክፍለ ከተማ ገላን ሳይት ኮንዶሚኒየም ውስጥ ነው። በዚህ መስጂድ ውስጥ በሀገራችን ደረጃ ለመጀመሪያ ጊዜ በሚባል ሁኔታ የሚመረቅ ትልቅ የ digital library ምረቃ ፕሮግራም አለ። እዛ ፕሮግራም ላይ የሀገራችን ትልልቅ አሊሞችና የሀገራችን ትልልቅ ኡስታዞች ይገኙበታል። አብራችሁን ቆዩ።
ተክቢር ተክቢር ተክቢር።
في حضوركم طاب يومنا، طاب يومنا، دخل السرور في قلوبنا، في قلوبنا. حضوركم طاب يومنا، طاب يومنا، دخل السرور في قلوبنا، في قلوبنا.
ባረከላህ ኡስታዝ፣ ቀጠሯችንን አክብረህ በመገኘት ከልብ እንወድሃለን። አሁንም ወደፊትም እንወድሃለን። እድሜና ጤና አላህ ይችርህ ዘንድ እየጠየቅን ሀለ ተክቢር፣ ሴቶች አጨብጭቡ። ሀለ ተክቢር፣ ተክቢር። የውድ ኡስታዛችን አቡበከር አህመድ እንደዚሁም እነ ሼክ ሐሚድ ሙሳም እየደረሱ ነው ያሉት። ጀዛኩሙላህ። አንዴ ጸጥታ ባለንበት እንቀመጥ። ስራ ጸጥታ አስከባሪዎች ወደ መድረክ ሰዎችን ነጻ አድርጉልን። ሁሉ ነገር ይደርሳል እያልን እንዲህ እንቀጥላለን ኢንሻአላህ። ሁለት እንግዶች ይቀሩናል። ጸጥታ ጸጥታ፣ ባረከላሁ ፊኩም። መስጊድ ውስጥ ያው ጸጥታ ይከበር። የዛሬው ቀን ልዩ ነው። ልዩም ከሚያደርግባቸው አንዱ የወንድሞቻችንን እና የእናት እህቶቻችንን የአድን ጥሪን በመቀበል የደም ልገሳ ፕሮግራምና እንደዚሁም ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው እንዳስቀመጡት ሰማይ ሲሰነጠቅ እየተገለሸለጠ እንደ ወረቀት ሲወድቅ አንድ ችግኝ መትከያ ጊዜ ብታገኙ ትከሉ ብለው ባዘዙ መሰረት የተከበሩ ዑለማዎቻችን ተቀዳሚ ሙፍቲ ሐጂ ዑመር።
من الشيطان الرجيم. بسم الله الرحمن الرحيم. أم حسبتم أن تتركوا ولما يعلم الله الذين جاهدوا منكم ولم يتخذوا من دون الله ولا رسوله ولا المؤمنين وليجة والله خبير بما تعملون.
ما كان للمشركين أن يعمروا مساجد الله شاهدين على أنفسهم بالكفر أولئك حبطت أعمالهم وفي النار هم خالدون. إنما يعمر مساجد الله، إنما يعمر مساجد الله من آمن بالله واليوم الآخر، من آمن بالله واليوم الآخر وأقام الصلاة وآتى الزكاة ولم يخش إلا الله فعسى أولئك أن يكونوا من المهتدين. أجعلتم سقاية الحاج وعمارة المسجد الحرام كمن آمن بالله واليوم الآخر وجاهد في سبيل الله لا يستوون عند الله والله لا يهدي القوم الظالمين. الذين آمنوا وهاجروا وجاهدوا في سبيل الله، الذين آمنوا وهاجروا وجاهدوا في سبيل الله بأموالهم وأنفسهم أعظم درجة عند الله وأولئك هم الفائزون. يبشرهم ربهم برحمة منه ورضوان وجنات لهم فيها نعيم مقيم خالدين فيها أبدا إن الله عنده أجر عظيم.
ሰላም አለይኩም ወንድሜ፣ ስምህ ማን ልበል?
ወአለይኩም ሰላም ወረህመቱላሂ ተዓላ ወበረካቱ። ስሜ አብዱሰመድ ሳሊህ ሙስጠፋ እባላለሁኝ።
እሺ አብዱሰመድ፣ በዚህ በሀምዛ ቁጥር 3 መስጂድ ውስጥ ያለህን የስራ ኃላፊነት?
ያው በተለያዩ ሰዓቶች የስራ ኃላፊነቶች እየተቀያየሩ አሁን ያለሁበት ደረጃ ድረስ አሁን በኦዲተርነት ነው። የመስጂዱን የሂሳብ ስራዎች ኦዲት ማድረግ ይሆናል።
እሺ እስቲ ስላለው ነገር ትነግረኛለህ? ስለ ኮሚቴዎቹ እንዴት ተዋቀረ? በፊት በምንድን ነው የጀመራችሁት ኮሚቴነቱን ስትጀምሩ፣ አሁንስ ምን ላይ ትገኛላችሁ የሚለውን አንተ እስኪ አጫውተኝ።
ያው አንድ የሚገርም ታሪክ አለው። ወደዚህ ሰፈር አመጣጤ ቅድሚያ እንዴት ከነሱ ጋር እንደተቀላቀልኩና ያው የነሱ ቆይታ በእነሱ አንደበት ቢነገርና ቢገለጽ ደስ ይለኛል። ያው የኑሮ ውድነት እያሻቀበ በመጣ ሰዓት ላይ ወደ ቶታል ቃሊቲ ቶታል አካባቢ ነበር የምኖረውና የቤት ኪራይ ንረቱ የኑሬ ሁኔታ ጋር አላሳካ ሲለኝ የፍልሰት ነው የመጣሁት። ቀደምት የኢትዮ ጅቡቲ ሹፌር ነበርኩኝና በሚሄድበት ቦታዎች ላይ ዳዕዋ ሳደርግ ከመስጊድ እንዳይርቁ መስጊድ አካባቢ ውድም ቢሆን እየተከራዩ ህብረተሰቡ ከኡማው ከዑለማዎች ተጠቃሚ እንደሆኑ መክር ነበረና የኑሮ ውድነት በጣም ሲያሸሸኝ ነቅዬ ሲሄድ እንዴ ኡስታዝ አንተ ሰውን ከመስጊድ አትራቁ እያልክ እየመከርክ አንተ ለቤት ኪራይ ሽሽት እንዴት ትገባለህ ሲሉኝ ሂማ ጀዝም ያዘኝና እኔ ኢንሻአላህ እምገባው መስጊድ ለመገንባት ነው ብዬ ያንን ሰፈር ለቅቄ በ2007 ወደዚህ ሰፈር ገባሁ።
ወደዚህ ሰፈር በገባሁበት ሰዓት ላይ ታሪካቸውን እሰማለሁ። ጭቃ ላይ መስገድ እንደሚከለከሉ፣ ተከራይተው መኖር መስገድ እንደማይችሉ እና የመጨረሻ አንድ ፉርሳ እድል አግኝተው ህንፃ ተከራይተው እንዲሰግዱ በተፈቀደላቸው ቦታ ላይ በእንግድነት ሁኜ ረመዳን 25 አካባቢ ወደ መጨረሻው አካባቢ ላይ ነው ልሰግድ ገባሁ። ሹራ አለ፣ ተጨንቀዋል። ከዚህ በኋላ እኮ መሰብሰብ አይፈቀድልንም፣ የተፈቀደልን ለአንድ ወር ብቻ ነውና ቤት ኪራይ የምንከፍለውም አቅም የለንም፣ እንበተናለን። የምትችሉ ወደ እድር ግቡ፣ በእድር ተደራጅተን ይህንን እያወራን እንቀጥላለን ሲሉ ሰማሁ። እና ያው እንደ ሙስሊም ኡማ ይመለከተኛልና ሳየው ህብረተሰቡ ብዙሃኑ ሹፌር፣ የኢትዮ ጅቡቲ ሹፌር እንዳሁኑ ስራ አልደከመም ነበርና በጣም ለሙስሊም ተቋም በጣም የጀርባ አጥንት ነው ማለት ይቻላል። ከአዲስ አበባ እስከ ጅቡቲ ድረስ ያሉ በሄድንበት ቦታ ላይ መስጊዶችን ማአወን መርዳት የዘውትር ልምዳችን ነው፣ ይታወቃል። የቲሞችን በመርዳት የሚታወቅ ዕልይን የሚባል፣ የተለያዩ የሞቱባቸውን ቤተሰቦች በመርዳት የዋትሳፕ group የኢትዮ ጅቡቲ ሹፌሮች የመረጃ group የሚል መስርቻለሁኝ። እስካሁን ድረስ አገልግሎት ላይ ነው የዋለው። በዛን ሰዓት ላይ ሙስሊም ሹፌርም ሳይሆን ክርስቲያንም ሁሉም የሞት ከሞተ ቀጥታ በዛ ዋትሳፕ group ውስጥ የእርዳታ ጥሪ የተደረገ ብዙ ሹፌሮች ያውቁኝ ነበርና ሳይ አገር ሹፌር አለ ውስጥ ቆምኩኝና እስኪ ሹፌሮች እጅ አውጡ ስል ብዙ ሹፌሮች እጅ አወጡ። ስለዚህ አምስት በአንድ የሚባል ነገር አደራጀኋቸው። ወዳው ያው ይሰሙኛል፣ ያከብሩኛል። ወዳው የዛኑ ቀን ሌሊት ወደ 160 ምናምን ሺህ ብር ተሰበሰበ። ነጋዴውም ሹፌር ሲያዋጣ የነጋዴ group ተባለ፣ የመስሪያ ቤት group ተባለ። ስለዚህ ምን ይሻላል? በዛን ሰዓት ላይ የእንቅስቃሴን ሲያዩ ወደ ኮሚቴነት አጩኝ። በዛን ሰዓት ወደ ኮሚቴነት ታጨው። ቀን ሌሊት ሳንል ከበረሃ ከምን እያደረግን ፕላን ተኽጢጥ እያደረግን ያንን ጥቁር ዘመን እንዴት ማለፍ እንዳለብን ሲሉ ሲነግሩኝ አንተ የዱዓ ግኝት ነህ ይሉኛል። በወቅቱ በጣም ይሄንን ሊያንቀሳቅስልን የሚችል ሞተር አላህ ያምጣ እያሉ እያለቀሱ ረመዳኑን ዱዓ ያደርጉ ነበርና አልሐምዱሊላህ አላህ ሰበብ ሆንና ተቀላቅለን በዘመቻ በሹፌሮችም ብዙ አስተዋጽኦ አደረጉ። እስከ ጅቡቲ ድረስ ኩፖን በመሸጥ የተለያዩ እርዳታዎችን በማሰባሰብ ፈሊላሂ አልሐምድ ለ3 ወር ክፍያ የሚሆን በአጭር ጊዜ ሰብስበን ህንፃው ከአንድ ወር ክፍያ ወደ 3 ወር እያለ በዚህ አይነት ምክንያት ነው ወደ ኮሚቴነት ስቀላቀል። ሲቀበሉኝም በቀጥታ ነው ወደ ቃለ ጉባኤ ይዘው petition ተሰብስቦ ወደ ኮሚቴነት አባል አስገቡኝ። ከዛ በኋላ አብሬያቸው በመስራት ላይ እገኛለሁ እስካሁን ድረስ ማለት ነው።
ማሻአላህ። እሺ፣ አሁን ያላችሁበት ደረጃስ ምን ይመስላል?
አሁን አልሐምዱሊላህ የበለጠ ወቅቱ ራሱ ትልቅ ስራ እንድንሰራ ይገፋፋናል። የተለያየ ስራዎችን ለመስራት አቅደን መቼም እንቅፋቶች አይጠፉም። ከቀደምት ኡማዎችም ከነቢያቶች ስንጀምር የሙስሊሙ ችግሩ የሙስሊሙ ችግር ነው። በየመስጊድ ውስጥ ያው እንቅፋት የሚሆን ሰው አይጠፋም። ይህንን መስጊድ እንኳን እንዳናገኝ እዚሁ የራሳችን ኮሚቴዎች ውስጥ ሆነው ቀደምት ብዙ እንቅፋቶች ሲፈጠሩ ነበር። አሁን ግን ከዚህ በኋላ ኢንሻአላህ አየሩም ሁኔታ ማንም ምንም እንቅፋት ሊሆነን እንደማይችል እስካሁን ድረስ ታግሰንና በፍቅር እዚህ አድርሰነዋል። ከዚህ በኋላ ደግሞ በነፈሰው አየር ኢንሻአላህ ዑለማዎቻችንን አላህ ረጅም እድሜና ጸጋ ይስጣቸው፣ እዚህ ደረጃ አድርሰውናል። ከዚህ በኋላ እንግዲህ በበለጠ ለመስራት ዝግጁ ነን ኢንሻአላህ።
እሺ፣ እናመሰግናለን ኡስታዝ።
ጀዛከላህ። በዚህ ላይ ለዚህ ላመሰግናቸው የምፈልጋቸው ነገር ቢኖር ለዚህ ለፕሮግራም ስኬት እንዲሆኑ ብዙ ሚዲያዎችን ከስድስት በላይ ሚዲያዎችን አናግረን በስራ ጥበት ምክንያት ምንም ጊዜ ሳይኖራቸው ላልመጡት ግን ቢላልን ስናናግረው ምንም የስራ ጫና ቢኖር የመስጊዱ ኡማ የላይብረሪውን እንደዚሁ የመድረሳውን ትልቅ አስተዋጽኦ ላደረገልን ለቢላል ሚዲያና ለስራ አስኪያጆች እንደዚሁም ለካሜራማንና ለጋዜጠኞች ጊዜያቸውን መስዋዕት አድርገው እዚህ ድረስ መጥተው ለኛ ይህንን ቃልም ብቻ አይደለም፣ በአፍሪካ ቲቪም እንደዚሁ የዚህ አፍሪካ ቲቪ አጋር እንደሆናችሁ ነው ያወቅነውና በዚህም እንደዚሁም ከናንተ ወስደው ደግሞ ይህ ሚዲያ ለህብረተሰቡ ትልቅ እርዳታ እንዲያደርግልንና የዚህን የመስጊድ ለማስተዋወቅ ስራ ለሚሰሩ ኢስላሚኩም ሆኑ ነን ሙስሊም ያልሆኑ ሚዲያዎችን ከልብ ይህን ስላስተላለፉልን ላመሰግናቸው እወዳለሁኝ። አክብራችሁና ጥሪያችንን ደብዳቤ ሳንሰጣችሁ ሌሎች ሚዲያዎች የመንግስት ሚዲያዎች ጭምር ደብዳቤ ገብቶላቸው ደብዳቤ ተቀብለው መጣን እንመጣለን ብለው እስካሁን ላለመምጣትም ምላሽ አልሰጡንም። እናንተን ግን በቃል ብቻ በማናገር አላህ ውስጤን የተሰማኝን የደስታ ስሜት ሐጂ ሁሴንንም ከልብ ነው የማመሰግነው። ካቀባበላቸው ጀምረው ይህ ሚዲያ ኢንሻአላህ አድጎ ተመንድጎ የራሱ ትልቅ ጣቢያ ኑሮት ኢንሻአላህ ለኢትዮጵያ ትልቅ በረከት እንዲያፈስ አላህን እለምናለሁኝ። እናንተም ጊዜያችሁን ሰጥታችሁ እንደዚሁም ለደም ባንኮች ያለምንም ደብዳቤ ጥሪ ባስተላለፍንላቸው ሰዓት ላይ የደም ልገሳ ለኡማው ማድረስ የሚገባንን ኃላፊነት እንድንወጣ ስላደረጉን የኢትዮጵያ የደም ባንክ አገልግሎት እንደዚሁም ከቅርንጫፍ ተልከው የመጡ ሙሉ ሰራተኞች ከሹፌር ጀምሮ እያመሰገንኩኝ በዚሁ አጠቃልላለሁ ኢንሻአላህ።
ውድ ተመልካቾቻችን በድጋሚ መጥቻለሁ። አሁን የመጣሁበት ምክንያት የኢትዮጵያ ቀይ መስቀል ማህበር እዚህ ዲጂታል የመጽሐፍ ምረቃ ፕሮግራሙ ላይ ተገኝቶ በፍቃደኝነት ደም መስጠት እና መለገስ የሚፈልጉ ወገኖቻችንን ደም በመቀበል ላይ ይገኛል። እስኪ ከነሱ ጋርም ትንሽ ቆይታ እናደርጋለን። ተከተሉ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ወንድማችን ስምህን ማን እንበል?
ከድር ጀማል አሊ።
ከድሬ፣ ደም ስለግስ የመጀመሪያ ጊዜ ነው?
አዎ፣ የመጀመሪያ ጊዜ ነው።
ማሻአላ። ፈርተህ ነበር መሰለኝ አይደል? መጀመሪያ?
አልፈራሁም፣ ምንም አልፈራሁም። ለመስጠት አስባለሁ፣ ግን ብዙ ጊዜ ከስራ መደራረብ የተነሳ ብዙ ጊዜ ሄጄ አልሰጠሁም እንጂ ሁሌም ለመስጠት ደስተኛ ነኝ።
እሺ ወንድም ከድር፣ ይህ ፕሮግራም ለማዘጋጀት ካሰባችሁት ኮሚቴዎች ውስጥ አንደኛው አንተ ነህ መሰለኝ፣ አስተባባሪም ነህ። ይህን ፕሮግራም እንዴት አሰባችሁት? እንዴት እየሄደላችሁ ነው?
ያው ይሄ ፕሮግራም በጥሩ ሁኔታ እየሄደ ነው። ያሰብነውም የተሳካልን ይመስላል ስታይ።
ማሻአላ። በሀገራችን ለመጀመሪያ ጊዜ ይመስለኛል እንደዚህ digital library በመስጂድ ውስጥና እናንተም እንደ ፈርቀዳጅ ናችሁና ሌላው መስጊድም እናንተን እንዲከተል ምን መልእክት ታስተላልፋለህ?
ያው እውቀት ሁልጊዜ አስፈላጊ ስለሆነ ሙስሊም ተማሪዎችም በመስጊድ አካባቢ ከሰላታቸው ጋር ሆኖ ይህ library ም digital ነገር library ቢያገኙ ተጠቃሚ ናቸው ብለን ስላሰብን ሁሉም ቦታ ቢዘጋጅ ተጠቃሚ እንዲሆኑ አስፈላጊ ነው ብዬ አምናለሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ወንድሜ ስምህን ማን ልበል?
ኢስሐቅ እባላለሁ። ያው የዚህ አካባቢ ተወላጅ ነኝ፣ አቃቂ ቃሊቲ ማለት ነውና ተወላጅ ነኝ። ዛሬ ያው በሀምዛ ቁጥር 3 በተደረገው ልዩ ዝግጅት ላይ ያው ለመሳተፍ መጥቻለሁ። Normally።
ደም ልገሳ የመጀመሪያህ ነው?
አዎ።
ማሻአላ። የዚህ አካባቢ ተወላጅ ነኝ ብለሃል። ይሄ library መገንባቱ ለአንተ ምን አስተዋጽኦ አድርጎልሃል?
ሀቂቃ ይሄ library ያው እንግዲህ አሁን ከገና የተቋቋመ ነው normally እና ለኔም እንደዚሁም ደግሞ ለትውልዱ library በጣም ይጠቅማል። ሀቂቃ በተለይ ደግሞ እንደ አንደኛ እንደ ኢትዮጵያ እንደ ሀገር ማለት ነው የተማረ ትውልድ ለመመስረት ግዴታ ደግሞ የምታነብበት፣ በዓት የምታደርግበት ወይም የምታጠናባት ቦታዎች ያስፈልጋሉ። እንደምናየው በአሁን ሰዓት መጠጥ ቤቶች፣ መቃሚያ ቤቶች የምናየው ስንወጣ ማለት ነው። እንደዚህ library ነገር አታይም ሀቂቃ ማለት ነው። ይሄ ልዩ የሆነ library ሀቂቃ ጎብኝቼዋለሁኝ። ይሄ library digital library ነው። ወደ 16 ኮምፒውተሮች አሉት እና ሀቂቃ ያለፉት የእስልምና ታሪካችንንም ነው ሀቂቃ የሚያሳየን። ሀቂቃ ትላልቅ ሙስሊሞች የምንታወቀው ሀቂቃ ሪሳላውም ሲመጣ እኮ አንብብ ነው normally አንብብ ስለሆነ ይሄን አንብብ የምታነብበት ደግሞ ቦታ ወሳኝነት አለው። ሀቂቃ ትውልዱ የምታመጣው የመጀመሪያው መጽሐፍ ነው። ሁለተኛው ደግሞ የማንበቢያ ቦታ አስፈላጊ ነውና ይሄ library አንደኛ እንደ ሙስሊም ለሙስሊሙ በጣም አገልጋይ ነው። እንዳልኩ ይሄ ኡማ የንባብ ትውልድ ነው። ይሄን ትውልድ ለማምጣት ደግሞ ቦታው ያስፈልገን አንደኛው እሱ ነው። ሁለተኛው ደግሞ እንደ ማህበረሰብ እንደ ሀገርም ስታየው የተማረ ትውልድ ስለሚያስፈልገን ይሄ library ይሄ ብቻ አይደለም ሀቂቃ እንደ ሀገርም እንደ አካባቢም ብዙ library ዎች መገንባት አለባቸው ብዬ አስባለሁ።
አዲስ አበባ ላይ የያዝናቸው መስጊዶች ሁሉ እኔ ቀደም ባለው ጊዜ ነው የያዝነው። የተሰሩ ህንፃዎች፣ የተያዙ ቦታዎች ሰው ተገድሎ ደም ፈሶ ቆስሎ ነው እንጂ አንድ እንኳ መስጊድ ህጋዊ በሆነ መንገድ ያገኘው መስጊድ የለም።
ትውልዱ ከኪታብ ከራቀ፣ ከዑለሞች ከራቀ፣ ከመሪዎቹ ከራቀ ይጠፋል።
ልክ ወንዶች ሲያጠናቅቁ ባያጠናቅቁም በመሀል ጋብታ በመስጠት ኢንሻአላህ ሴት እናቶቻችንን እንድታስገቡ። ጭቃ ላይ መስገድ፣ ፀሐይ ላይ መስገድ በተከለከልንበት ወቅት ዛሬ አልሐምዱሊላህ ሁሉ ነገር ሆኖ ሁሉ ተሳሰብ እንደ መልካችን እንደ ስማችን ይለያያል። ማሻአላህ።